ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምናላችሁ። በዩቲዩብ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ታሪኮችን እናካፍላችኋለን። አሁንም በመረጃ ሰዓታችን 96 ከፍተኛ ተቋማት ላይ ስለተወሰደባቸው እርምጃና የትኞቹ ተቋማት ላይ ምን አይነት እርምጃ ተወሰደ የሚለውን፣ የዓለማችን ቁጥር አንድ ቢሊዮነር የሆነው ኤሎን ከትዊተር ጋር ስለገቡበት ውዝግብና በቤንሻንጉል ስለተሰማው አዲስ መረጃ እናካፍላችኋለን። አብራችሁን ቆዩ። የመመሪያ ጥሰት በፈጸሙ 96 የግል ከፍተኛ ትምህርት ተቋማት ካምፓሶች ላይ የእርምት እርምጃ መወሰዱን የኢፌዴሪ ትምህርትና ስልጠና ባለስልጣን አስታወቀ። ባለስልጣኑ በተለያዩ የክልል ከተሞች በሚገኙ የግል ከፍተኛ ትምህርት ተቋማት ላይ ባካሄደው ድንገተኛ ፍተሻ ከመመሪያ ውጪ ተማሪ ተቀብለው ሲያስተምሩ ባገኛቸው ካምፓሶች ላይ ነው እርምጃ የወሰደው። ጥሰቶቹም የእውቅና ፈቃድ ባልተሰጣቸው ካምፓሶችና የትምህርት መስኮች ተማሪ ተቀብሎ ማስተማር፣ እንዲያስተምሩ ባልተፈቀደ የትምህርት አሰጣጥ ክፍለ ጊዜ ተማሪ መዝግበው ለማስመረቅ ማስተማር፣ ፈቃድ ባገኙበት ካምፓስ ህንፃ ላይ አለመገኘትን ያካትታል። በተጨማሪም በእውቅና ፈቃድና በእውቅና ፈቃድ እድሳት ወቅት ተሟልተው የነበሩ ግብዓቶችን አጓድለው መገኘታቸውንና ያልተፈቀደላቸውን የደረጃ ስያሜ መጠየቅና የመሳሰሉትን ጥሰቶች በድንገተኛ ፍተሻ የተረጋገጡ መሆናቸውን ባለስልጣኑ አስታውቋል። በተወሰደው እርምጃ መሰረትም ለተቋማቱ የጽሁፍ ማስጠንቀቂያ ከመስጠት ጀምሮ በፕሮግራም፣ በካምፓስና በተቋም ደረጃ የእውቅና ፈቃዳቸው ተሰርዞ ሙሉ ለሙሉ እንዲዘጉ፣ ከህግ ውጭም የተቀበሉትን ተማሪዎች እንዲያሰናብቱ ተደርጓል። በተጨማሪም በህጋዊ መንገድ ተመዝግበው በመማር ላይ የሚገኙ ተማሪዎችን የእውቅና ፍቃድ ወዳላቸው ተቋማት እንዲዛወሩ እንዲሁም የመመሪያ ጥሰት በፈጸሙበት አካባቢና የትምህርት መስኮች ከ2 እስከ 3 ዓመት የእውቅና ፍቃድ እንዳይጠይቁ ማድረግንም ባለስልጣኑ አስታውቋል። ተማሪዎቹ፣ ወላጆችና መላው ህብረተሰብ በህገወጥ መንገድ የሚፈጸመውን የተማሪ ምዝገባ የሚደርሰውን የጊዜ፣ የገንዘብና ሞራላዊ ኪሳራ በመገንዘብ ጥንቃቄ እንዲያደርጉ እንዲሁም ለባለስልጣኑ ጥቆማ በማቅረብ የበኩላቸውን እንዲወጡ አሳስቧል። የዓለማችን ቁጥር አንድ ቢሊዮነር ኤሎን መስክ በርካታ የግዢ ስምምነቶች አልተከበሩም በማለት በ44 ቢሊዮን ዶላር ትዊተርን ለመግዛት ደርሶ ከነበረው ስምምነት ራሱን እንዳገለለ ገለጸ። ከ2 ወራት በፊት የትዊተር ቦርድ የማህበራዊ ሚዲያ የትስስር መድረኩን በ44 ቢሊዮን ዶላር ለኤሎን መስክ ለመሸጥ ተስማምቶ ነበር። መስክ ከትዊተር ግዢ ራሱን ያገለለው የማህበራዊ ሚዲያ ኩባንያው ሀሰተኛ የሆኑ የትዊተር አካውንቶች ምን ያህል እንደሆኑ በቂ መረጃ ማቅረብ ባለመቻሉ ነው ብሏል። ትዊተር በበኩሉ የግዢ ስምምነቱ ተፈጻሚ እንዲሆን ህጋዊ እርምጃዎችን ለመውሰድ አማራጮች እያጤንኩ ነው ብሏል። የትዊተር ቦርድ ከመስክ ጋር በተደረሰው ዋጋ እና ደንቦች መሰረት ስምምነቱ ተፈጻሚ እንዲሆን ጽኑ ፍላጎት አለው ሲሉ የትዊተር ቦርድ ሰብሳቢ ብሬት ቴይለር በትዊተር ገጻቸው ላይ ጽፈዋል። በፎርብስ መጽሔት መረጃ መሰረት 273.6 ቢሊዮን የሚገመቱ የተጣራ ሀብት ያለውን ኤሎን መስክ የዓለማችን ቁጥር አንድ ባለጸጋ ነው። ይህም በዋነኛነት የኤሌክትሪክ ተሽከርካሪ አምራች በሆነው ቴስላ ውስጥ ባለው ድርሻና ስፔስ ኤክስ የተባለውን የህዋ በረራ ፕሮግራም ተቋም በኩል በሚያገኘው ገቢ ነው። መስክ ትዊተርን ለመግዛት ከስምምነት መድረሱ በተገለጸበት ወቅት የማህበራዊ ትስስር መድረኩን ደንብና አጠቃቀም መመሪያዎችን በማላላት ሰዎችን በተሻለና ነጻነትና አነስተኛ ገደብ ሀሳባቸውን መግለጽ እንዲችሉ ይፈቅዳሉ የሚሉ ግምቶችም ተሰጥተው ነበር። ነጻ ንግግር የዲሞክራሲ መሰረት ነው። ትዊተር ደግሞ ለሰው ልጅ የወደፊት ህይወት ወሳኝ የሆኑ ጉዳዮች ላይ ክርክር የሚደረግበት የዲጂታል አደባባይ ነው ሲሉም ኤሎን መስክ ስምምነቱን ይፋ ባደረጉበት መግለጫ ገልጸው ነበር። ትዊተር የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕን ከማህበራዊ መድረኩ ማገዱን መስክ አጥብቆ ተቃውሞም ነበር። ግንቦት ወር ላይ ስፓምና ሀሰተኛ የሆኑ አካውንቶችን በተመለከተ መረጃ እስኪገኝ ድረስ የግዢ ስምምነት ባለበት እንዲቆይ ተደርጓል ብሎ ነበር። ትዊተር ከአጠቃላይ ተጠቃሚዎቹ የሀሰተኛ አካውንቶች ቁጥር ከ5% ያልዘለለ ነው ቢልም መስክ ግን ማረጋገጫ እንዲሰጠው ሲጠይቅ ቆይቷል። መስክ ይህ ቁጥር ከ20% ያላነሰ ነው ብሎ ያምናል። የኢሎን መስክ ጠበቆችም ትዊተር ይህን ማረጋገጫ ማቅረብ አልቻለም ይላሉ። ስፓም አካውንቶች አንድ ተመሳሳይ የሆነ መረጃ ያለ ተቀባዩ ፈቃድና እውቅና ለበርካታ ሰዎች የሚልኩ አካውንቶች ሲሆኑ ሀሰተኛ አካውንቶች ደግሞ ትክክለኛ ባልሆነ ማንነት የሚከፈቱ አካውንቶች ናቸው። ትዊተርም በበኩሉ እኒህን መሰል አካውንቶች በየቀኑ 1 ሚሊዮን ድረስ አስወግዳለሁ ሲል መግለጫ ሰጥቶ ነበር። በቤንሻንጉል ጉሙዝ ክልል ዋና ከተማ በአሶሳ ላይ የሰዓት እላፊ ገደብ መጣሉን የከተማው አስተዳደር ፖሊስ መምሪያ አስታውቋል። በክልሉ መዲና የተጣለው የሰዓት እላፊ ገደብም ከሐምሌ 1 2014 ዓ.ም ጀምሮ ተፈጻሚ እንደሚሆን የከተማው ፖሊስ መምሪያ አስታውቋል። የክልሉ ፖሊስ ረዳት ኮሚሽነር ቡሽራ አልቀሪብም ለክልሉ መገናኛ ብዙኃን እንደገለጹት ሰዓት እላፊውን ተግባራዊ ለማድረግ የተለያዩ ገደቦች ተጥለዋል። በሰዓት እላፊው ገደብ መሰረትም ተሽከርካሪዎች ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት እንዲሁም እግረኞች ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት ድረስ በከተማዋ መንቀሳቀስ አይችሉምም ተብሏል። የክልሉ የጸጥታ ኃይል አሁን የተጣለው የሰዓት እላፊ ገደብ አስፈላጊ የሆነበት ምክንያት እንዲሁም እስከ መቼ ድረስ ተግባራዊ እንደሚሆን የሰጠውን ምክንያት የለም። ጠቅላይ ሚኒስትር አብይ አህመድም ከቀናት በፊት ለሕዝብ ተወካዮች ምክር ቤት አባላት በወቅታዊ ጉዳዮች ላይ በሰጡት ማብራሪያ ላይ በቅርቡ በአሶሳ ከተማ ታቅዶ የነበር ሽብር ጥቃት መክሸፉን መናገራቸው ይታወሳል። የከሰዓት እላፊው ገደብ የሰዎችና የተሽከርካሪዎችን እንቅስቃሴ የሚገድብ ሲሆን ለአስፈላጊ እንቅስቃሴዎች ከጸጥታ ኃይሉ ፈቃድ ማግኘት እንደሚገባም አመላክቷል። በአሶሳ ከተማ በተጣለው የከሰዓት እላፊ ገደብ መሰረት ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት ድረስ ከአምቡላንስና ከመንግስት ጸጥታ አስከባሪዎች ውጪ ተሽከርካሪ መንቀሳቀስ አይችሉም ተብሏል። ከተሽከርካሪዎቹ በተጨማሪ የከሰዓት እላፊ ገደብ በተጣለበት ሰዓት ሆቴሎች፣ መጠጥ ቤቶችና ማንኛቸውም የንግድ ተቋማት አገልግሎት መስጠት አይችሉም። የእንቅስቃሴ ገደቡ ተጥሎ በሚገኝበት ወቅትም ድንገተኛ የሆኑ ማህበራዊ ችግሮች ካጋጠሙ ነዋሪው በአቅራቢያው ከሚገኙ የመንግስት የጸጥታ አካላት ፈቃድ ወስዶ መንቀሳቀስ እንደሚችልም ምክትል ኮሚሽነሩ አስረድተዋል። ህብረተሰቡ አጠራጣሪ ነገሮች ሲያጋጥሙት ለጸጥታ ኃይሎች በመጠቆም ተባባሪ እንዲሆንም መልእክታቸውን አስተላልፈዋል። በቤንሻንጉል ጉሙዝ ክልል ባለፉት ዓመታት ታጣቂዎች በሚያደርሱት ጥቃትና የመንግስት የጸጥታ ኃይሎች በሚወስዷቸው እርምጃዎች በርካታ ሰዎች ተገድለዋል፣ ከቀያቸውም ተፈናቅለዋል። ኢትዮጵያ በአባይ ወንዝ እየገነባች ያለው ግዙፉ የህዳሴ ግድብ በሚገኝበት ክልል ለሚከሰተው ተደጋጋሚ ጥቃትና አለመረጋጋትም መንግስት የጉሙዝ ታጣቂዎችን በዋናነት ተጠያቂ ሲያደርግ መቆየቱ የሚታወስ ነው። በመሆኑም የክልሉ ዋና ከተማ በሆነችው አሶሳ ላይ የሰዓት እላፊ ገደብ መጣሉን ነው ኮሚሽነሩ ያስታወቁት። ውድ የቻናላችን ቤተሰቦች፣ መረጃዎቹ ይህን ይመስሉ ነበር። ሌሎች አዳዲስ ወቅታዊ ተአማኒ መረጃዎችን ለማግኘት ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።